በመከታተል ላይ የምትገኙት እሑድን በኢቢኤስ ነው። በፕሮግራማችን ዘና እያላችሁ እንደውም በመተማመን ወደ ቀጣዩ ዝግጅታችን እንተላለፋለን። ቀጣዩ ዝግጅታችን ራኬብ፣ እንግዲህ ብዙዎቻችን የምናውቃቸው ተዋንያኖች እዚህ ስቱዲዮ አሉ እና እስቲ አንቺ አስተዋውቂ።
አዎ፣ እንግዲህ ተከታታይ የቴሌቪዥን ድራማዎች ኢቢኤስ ላይ የተለያዩ አሉ። ከዚህ በፊትም ጋብዘናቸው ነበር። እዚህ በአልዩ ፊልም ፕሮዳክሽን ተዘጋጅቶ በኢቢኤስ ትብብር አየር ላይ ሲቀርብ የነበረ፣ ሲታይ የቆየ ወላፈን የተሰኘ ተከታታይ የቴሌቪዥን ድራማ ነበረ።
በእርግጥም
አሁን የፊታችን ሐሙስ ይጠናቀቃልና ይህን መጠናቀቁን ምክንያት አድርገን ደግሞ የመጨረሻው season ላይ የመጨረሻው ቀን ላይ ስለተቃረቡ በዛው እዚህ መጥተው እንግዶቻችን ናቸው።
ምክንያት እንግዲህ አድርገናቸዋል ዛሬ። አዎ፣
ጥቂት ቆይታ ይኖረናል በኋላ ላይ። አሁን ግን በጨዋታ ነው የምንጀምረው።
እስቲ እንግዲህ ጨዋታው ምን እንደሚመስል እናወራና ወደ ጨዋታችን እንሸጋገራለን።
እሺ፣ በድጋሚ እንኳን ደህና መጣችሁ።
እንኳን ደህና
በስማቸው ነው የምጠራቸው፣ ግን አቀማመጣቸው በድራማው ላይ ጥንድ ጥንድ ሆነው፣ አዎ፣ በፍቅረኝነትና በትዳር ላይ ስለሆኑ አንድ ላይ ያስቀምጠናቸው አንዳንድ ቡድን ሆነዋል።
እንደዚህ ጥንድ ጥንድ ልክ ነው።
ቶማስ በየነና ንግስት ፍቅሬ አንድ ቡድን፣ ኤልያስ ወሰኔለህና ሄለን በድሉ ደግሞ ያው እንደ ትዳራቸው
አንድ ሌላ ቡድን።
አንድ ላይ ሆነዋል። የምልክት ውድድር ነው የሚኖረው። ጽሁፎች እዛ ጋር ተቀምጠውላቸዋል። በምልክት በማሳየት እዚች ጋር 30 ሰከንድ ትቆጥራለች። ሲፈነዳ ወደ ቀጣዩ ቡድን ይተላለፋል። መልካም እድል።
መልካም እድል ይሁንላችሁ።
ማን ይጀምር?
እንዴት እናድርግ? መጀመሪያ ድራማው ላይ ማን ነበር ባልና ሚስት የነበረው? ከእነሱ እንጀምር።
Okay.
ተነስቼ
እሺ።
አላየሁም። መርከብ፣ መኪና እየነዳ፣ መኪና፣ ኳስ መጫወት፣ ማንጠባጠብ፣ ማንጠር፣ ማንከባለል።
ቀረጻ ላይ፣ ቲቪ ውስጥ።
አለቀ።
ሄለን።
ነው። እሺ፣ እንጀራ እንጀራ ቀላሉን ትላለህ። ኦ።
ቅጣት፣ ስፖርት፣ አጭር፣ መቀጣት፣ መንበርከክ፣ ቅጣት፣ push-up 10። ምንድን ነው ይሄ?
አይ ኤልሻ።
ምንድን ነው?
ተንበርክኮ እጅ ወደ ላይ፣ ተንበርክኬ እጅ ወደ ላይ አድርጌ።
ቅጣት። ኦ፣
እጅ ወደ ላይ ነበር የቀረ።
ይሄ በምልክት ብቻ ሳይሆን በተግባር ነው እንደውም በደንብ።
በደንብ አሳይታለች።
የኔ ድክመት ነው ማለት ነው።
እሺ፣ የንግስቴ ተራ።
መንበርከክ ቅጣት ስላልኩኝ መንበርከክ ነው።
No.
ሁላችንም አንድ ላይ እኛና እነሱ
ፈነዳ።
ፈነዳ።
ኧረ ወላፈን።
ወላፈን ነበር።
ወላፈን።
እኔ አንተ እሷ አሁን እዚህ ውስጥ አራት አምስታችን ካልኩ ያው ወላፈን ነው።
አምስት ሰው አለ።
ኧረ እንዴት ይመጣል? ከባባድ ነው። እሺ ይሁን።
ይሄ ኤልያስ ነው።
ገመድ መዝለል፣ ገመድ መዝለል። ሁለት።
Push up፣ ተኝቶ መተኮስ።
እንደባለለ። ዘናጭ፣ ጉረኛ፣ ቀብራራ፣ ትቢተኛ፣ ቀብራራ፣ ትቢተኛ፣ ጉረኛ፣ ኩሩ።
Like እንደዛ ጠብራራ እና ይካካስልን፣ ያው ስዊት ይካካስልን እንጂ
ደርሰበት ነበር። አዎ፣
ምንድን ነው?
ጠብራራ ቀብራራ ያው ነው እኮ፣ ያው ነው፣
ያው ነው እኮ ቀና አለ።
ግን በትክክል ጽሁፉ ላይ ያለው አይደለም፣ ግን ደርሰበት ነበር።
ግን ያው ነው።
ምንድን ነው?
ጠብራራ።
ጠብራራ ነው።
ጠብራራና ቀብራራ አንድ ነው። ይሄ እንግዲህ መዝገበ ቃላት ይፈልግልን።
ወይኔ ውይ ምንም አይገባም።
የታሰረ ሰው እስር ቤት ወደ እስር ቤት ሂድ፣ ልትታሰር ነው፣ ወንጀለኛ ነህ፣ ታስረሃል።
አቴና።
ፈነዳ።
ወፌ ላላ ምንም በጣም ከባድ ነው።
እንዴት ብዬ ላላ?
ከባድ ነው።
ወፌ ላላ ማለት እስር ቤት ምናምን አለ። ወፌ ላላ ምንድን ነው?
እኔ አላውቀውም።
ወፌ ላላ ራሱ
ወፌላላ ማለት ተገልብጦ መገረፍ ነው።
እግር ተገልብጦ።
እንደዚህ እንዲህ እንዲህ አልኩት።
አዎ፣
አንድ ቀን ብትገረፊ ታውቂው ነበር።
ጎበዝ ነሽ።
እንደዚህ መታሰር
በጣም ከባድ ነው እንደው ያስረዳችሁ።
ከባድ ነው ለመግለጽ።
እግር ሲገረፍ ነው
በጣም ከባድ ነው። አይነ
አይ እድላችን ከባባድ ነው።
ወፍራሙን ለያዘው።
ጤንዚዛ፣ እንትን ተርብ or አንበጣ፣ ዝንብ፣ ንብ፣ ንብ፣ ዝንብ፣ ጤንዚዛ፣ ዝንብ፣ ትንኝ፣ ቢምቢ ምንድን ነው?
የእርጎ ዝንብ።
እንዲህ እንዲህ ብለህ እንዲህ ቢያስር።
እንዲህ አትለኝም የሚመጣጡ።
ዝም ብለህ ነው ዝም ብለህ እኮ ደጋገምኩልሽ። አሁን ዝንብን ከያዝሽ በኋላ መቀጠል ነበረብሽ።
አትሌት፣ ሌባ፣ ነጣቂ፣ ፖሊስ፣ ፌዴራል፣ ወሮ በላ፣ ማጅራት መቺ፣ ቀማኛ፣ ዘራፊ። ምንድን ነው?
ዘርፎ ሮጦ ፖሊስ ነው። ፖሊስ እያባረረው ነው።
አልኩኝ። ፖሊስ
ሌባና ፖሊስ።
እንዴ አላለቀም።
አንድ ይቀራል።
አንድ ይቀር። ውይ ቀላል ይሻ በድርጊት ነው ማሳየት።
ቁጭ ብድግ 3-0።
እንዴት አገኛችሁት ጨዋታው?
መልካም ነው።
አይ አሪፍ ነው። አንዳንዱ ግን በቃ በጣም ከባድ ነው ለመግለጽ።
አዎ ወፌ ላላ ምን ይሉታል?
እሱ በተለይ ወፌላላ በጣም ከባድ ነው።
አሞጋችና ወላፈን ራሱ
ከባድ ነው።
ከባድ
ተኝቶ መተኮስ ለሴት ቢደርስ ብዬ ተሳቅቄ ነበር።
ደግሞ ሁለቱም ድራማ ለእናንተ ደረሰ።
አዎ
ግን ቆንጆ ነበር በጣም።
የዕጣ ክፍላቸው ነው ድራማ።
ቆንጆ ነበር።
በጣም ጥሩ።
ደስ ይላል። እኛም ጥሩ ጊዜ ነበረን፣ ሳቅን፣ ተጫወትን። እንግዲህ አሸናፊዎቹ ምንም ተለይቷል። በምልክት ብቻ ሳይሆን በተግባር እያሳየች ሄደን በተለይ ግምት እንደውም ኤልያስ ጎበዝ ቢሆንላት ኖሮ
በደንብ
ኧረ
ትንሽ ነው የሳተው።
በደንብ አድርጎ ያሸንፍ።
እርግጥ ቀብራራ ቀብራራ እያለ አዎ 3-1 አሸንፏል።
አዎ እንኳን ደስ ያላችሁ።
አዎ እሺ፣ ከወላፈን ቤተሰቦች ጋር ነበር ቆይታ የነበረን። እንግዲህ ለተከታታይ ለ4 ዓመታት ለሚጠጋ ጊዜ ስትከታተሉት የቆያችሁት የቴሌቪዥን ድራማ በዚህ ሳምንት የፊታችን ሐሙስ ይጠናቀቃል። እሱን አስመልክተን ነው ትንሽ ቆይታ ይኖረናል። በፍቅር አብረን ሰርተናል፣ በፍቅር እንሸኛኛለን አይደል?
አዎ ስለዚህ ያዘጋጀነው ዝግጅት ይኖራልና ከነሱ ጋር ቆንጆ ጊዜ ይኖራል ብዬ አስባለሁ። ደግሞ ቀሪው ሰዓታችንን ስለዚህ አብረን እንቆያለን።
በደንብ
እሑድን በኢቢኤስ እየተከታተላችሁ ትገኛላችሁ። የወላፈን ድራማ ተዋናዮች እንግዲህ እዚህ ፊት ለፊታችን አሉ። ስለመጣችሁ ከልብ እያመሰገንን የሽኝታ ስነ ስርዓት እናደርጋለን ማለት ነው።
አዎ፣ ተዋንያንና ፕሮዲውሰር ያው ትወናም ላይ ስላለች እንደውም ያለፈው ሳምንት አስደንግጣን ነው ያቆመው። አዝነናል። መጨረሻውን ለማየት ጓጉተናል። እንዴት ነበር ቆይታችሁን? እንዴት ትገልጹታላችሁ ሁላችሁ?
ቆይታችን በጣም ጥሩ ነበረ። የእሷ ባለቤት ገብረ ሕይወት እንትን ነው፣ ቀለል ያለ ሰው ነው። ብዙ የሚጫን አይነት ሰው ስላልነበረ ተግባብተን ተስማምተን ተረራርተን ነው ያሳለፍነው። ለእኛ እንደ ተዋናይ በጣም ከባድ አልነበረም። እንደ ተዋናይ በሳምንት 2 ቀን ግፋ ቢል፣ አለበለዚያ ደግሞ በሳምንት አንድ ቀን ነው ቀረጻ ቢኖረን። በእርግጥ ቀረጻዎች ረጅም ሰዓት ይወስዳሉ፣ አድካሚ ነበሩ። ግን ለነሱ ግን ሙሉ ጊዜያቸውን ለሰውት ሙሉ ጊዜ ለሰሩ ሰዎች ትንሽ አድካሚ እንደነበር ይሰማኛል። ለእኛ ግን እኔ የበኩሌ ለራሴ እንደ ስራም ብቻ ሳይሆን እንደ ራሴም እየተዝናናሁበት ያሳለፍኩት ነውና በጣም ምርጥ ጊዜ ነበር።
ተጨማሪ ምስል ነገር አለ?
Almost ያው 3 ዓመት አለፈን። ከስራ ባልደረብነት አልፎ ቤተሰባዊ ነገር ነው ያለን። አሁን ሁላችንም የድራማውም አካል crew ም እነ ገብሬ የሚጡሻም ሁሉም ስንገናኝ እንደ ስራ ሳይሆን የሆነ ይሄ የቤተሰብ ግንኙነት ነው የሚመስለው። እንደዛ ተገናኝተን ስንሰራም እንደ ስራ ሳንቆጥረው enjoy አድርገን ሳስቀምን ብለን ነው የምናሳልፈውና እስካሁን ሳንሰለቻች በፍቅር በመዋደድ ነው ይሄን ያህል ጊዜ አብረን የቆየ ነውና ይቺ የመጨረሻ ሰዓቷን በጣም ታሳዝን ሰዓት ናት። ግን ያው ማለቅ አይቀርም።
ማለቁ አይቀርምና ያልቃል።
አዎ።
እሺ።
ያው ብዙን ሄሉ ብላለች። ያው እንደ ስራ ሳይሆን እንደ ቤተሰብ ሆነን ነው እየጨረስነው። በጣም ደስ የሚል ጊዜ ነው ያለፈው። በጣም የሚናፈቅ፣ ለእኔ ደግሞ የመጀመሪያ እንደመሆኑም ወላፈን ለእኔ ትምህርት ቤቴ ነው። ብዙ ነገር ተምሬበታለሁ። ለሌላም ብዙ ስራዎች የታጨሁትም በወላፈን ነው። ለእኔ ባለውለታዬ ነው። በዚህ አጋጣሚ ያው ቅር ይላል፣ ትንሽ በጣም ቅር ይላል። ግን ያው ማለቅ ስላለበት አልቋል። በጣም ጥሩ ጊዜ ነበረን። ይሄን ነው የምለው።
ትልቁ እንግዲህ 4 ዓመት almost ሊቀርብ ነውና ይህ 4 ዓመት ምንድን ነው የሚሆነው? በትምህርት ቤት የምትለው ነገር አለ። በተግባር መማር፣ directing በተግባር ትማራለህ፣ acting በተግባር ትማራለህ። ምክንያቱም ከሳምንት ሳምንት ስለምትኖር እድገትን የምትለካበት ነው። ትልቅ ትምህርት ቤት ነውና serial ድራማ አድካሚ ነው። በዛ ልክ ግን እዛ ላይ ብዙ energy የሚያጠፋ ሰው ሌላ ነገር መወጣት እንደሚችል ታየዋለህ። እና ትልቁ ይሄ commitment የሚባለውን ነገር በጣም ይጠይቃል። በሁሉም ተዋናዩም በለው ምናምን አዘጋጁም በለው እንዳለ crew 4 ዓመት ጸንቶ ለመቆየት እንግዲህ እዛ አካባቢ ፕሮዲውሰሮቹ አካባቢ የ management ኡ style ጥሩ ነው ብለህ ትወስዳለህ። ግን እንደ ተዋናይ ነኝ ተዋናይ ስሳተፍ ትልቁ ነገር commitment ምን ማለት ነው ተምሬያለሁ። Acting ን ለማሳደግ እለት እለት ስሰራ እሱም ሌላ ትምህርት ቤት ነውና በአጠቃላይ ትልቁ ትምህርት ቤት ነው፣ ተግባራዊ ትምህርት ቤት አድርጌ ነው የወሰድኩትና ጥሩ ጊዜ ነበር።
በጣም ጥሩ። በዚህ ተጨማሪ የምትይው ነገር አለ?
ያው ማለት የምፈልገው ነገር በብዛት ብለውታል፣ ግን 4 አመት እና 3 አመታትን almost 4 አመት ሊሆንን ነው አብሮ መቆየት ማለት በጣም ከባድ ነገር ነው። እንደ ሄሉዬም ብለዋለች፣ ልክ እንደ family ነው። አሁን ሊያልቅ ሲል even ቀረጻ ላይ በቃ ልንለያይ ነው ትባባላለክ እና ለምንም ስራ ዋናው ነገር ቅንነት ነው። Especially ደግሞ ድራማ እንደዚያ የጥበብ ስራ ሲሆን ደግሞ ቅንነቱ በደንብ ያስፈልጋል እና ያ ነገር በደንብ ነበረ። ልክ እንደ ራሳቸው ስራ ነበር ሁሉም ተዋናይ የሚጨነቁት የሚያስቡት። ገብሬውስ ደግሞ ያው አልመጣም፣ ትንሽ የካሜራ ነገር ስለሚያሳፍረው ነው። Almost 138 ክፍል direct ስታደርግ ቴሌቪዥን ድራማ ላይ directing ብቻ አይደለም፣ ከ background ለ location ትጨነቃለህ፣ ብዙ ነገር production ኑ manage ታደርጋለህ እና ያ ነገር ትንሽ ከባድ ነበር፣ ግን በጣም በደስተኝነት በቅንነት አብረን እስካሁን አብረን።
Really አባባላቸው በጣም ያሳዝናል። በእውነት እኔ ራሴን ባይናስመጣ ልንለያይ ነው ስትሉ በህዝቡ ዘንድ ያገኛችሁት ተቀባይነት ምን ያህል ነው? አሁን በስተመጨረሻ ላይ እንግዲህ ድራማው እያለቀ ነው እና ያለው ምን አይነት ምላሽ እያገኛችሁ ናችሁ ያላችሁት?
እንግዲህ ተቀባይነቱን ስምህ ሲቀየር ሁሉ check ታደርገዋለህ። በመንገድ ላይ ማንም ቶማስ ብሎኝ አያውቅም። በላይ ነው። በዚህ ደረጃ ገብቻለሁ ማለት ነው። At least በስሙን ወስደውታል። ስሙን ሲወስዱት እዛ ውስጥ ያለውን role ም ወስደውታል። እና ይሄ እንግዲህ ይሄ አሪፍ marketing የምትለው አለ አይደል? በቃ አንድ talent ሊሸጥ ሰዎች ውስጥ የቀረ አንድ skill ሊሸጥ እንዳለ ይነግርሃል። እና ትልቅ marketing ነው ብዬ አስባለሁ። በዛ ደረጃ ያደገም skill ስለሚሆን በዛ ውስጥ ያለፈው እንግዲህ ተቀባይነቱን በዚህ ደረጃ ልትለካው ትችላለህ። እና ሌሎች ስራዎችም ይመጣሉ። እሱ ነገር አለ። ጥሩ ነው።
እሺ፣ እኔ አንዱን ላንሳላችሁና እናንተ ደግሞ የወደዳችሁትን በደንብ በጥሩ ሁኔታ አስተላልፈነዋል የምትሉትን ነገር አንሱልኝ። እንግዲህ እኛ ሀገር የአእምሮ ህመምም ስናነሳ ሁሉም አንድ አይነት ነው የሚመስለን። ኤልያስ፣ የተሰጠህ ገጸ ባህሪ ላይ bipolar disorder የምትለዋን ነገር አንስተን ነበረ፣ ማለት አንስታችኋል። በጣም አስተማሪ ነገር ነው። ያንን ገጸ ባህሪ ማንበብም ግድ ይልሃል። ደራሲውም የሰጠህ ነገር ቢኖርና ትንሽ ስለሱ በላይ ሌሎቻችሁም ጥሩ ተነስቷል የምትሏቸውን ሀሳቦች ጠቆም ጠቆም አድርጉ።
የራሳችሁ
አዎ፣ በዛው ትምህርትም ነው መረጃም ነው፣ ሰፊ ነገር ነው፣ ጠንካራ ነገር ነው።
አዎ፣ ስለ bipolar disorder ብዙ ነገሮች ተብለዋል። እኔም ትንሽ ነገሮችን ከ character ኡ ሲሰጠኝ ለማየት ሞክሬያለሁኝ። አንድ የሆነ የአእምሮ ህመም አይነት ነው። እኔ እስከዛ በፊት ስለዚህ በሽታ ስለዚህ የአእምሮ ህመም የማውቀው ነገር አልነበረም። ከዛ አንድ ሁለት ፊልሞችንም አየው፣ የውጭ ፊልሞች በዚህ ዙሪያ የተሰሩ ፊልሞችንም ለማንበብ ሞከርኩኝ። ከዛ የበለጠ ደግሞ ደራሲው በዛ ሰዓት ይጽፈው የነበረው ጸሐፊው ከሱ ጋር በስልክ ተገናኝተን ብዙ ሰዓት አወራን። ስለ ህመሙ ማወቅ ቻልኩኝ። ከዛ በኋላ ግን በተለያዩ አጋጣሚ ስለ አእምሮ ህመሞች መረዳት ስጀምር በጣም ብዙ አይነት የአእምሮ ህመሞች እንዳሉ አይቻለሁ። በዚህ አጋጣሚ ሌላም ተመሳሳይ ደግሞ autistic ሆኜ የሚሰራሁት ነገር አለ እንደዚሁ እና ይሄኛው ለእኔ የተሰጠኝ ወይም ደግሞ ጸሐፊው ለእኔ ያስረዳኝ አይነት ህመም አይነቱ ምንድን ነው? ስሜቶች ላይ ነው። በጣም ትንሽ ነገሮች በጣም የሚያጎላ ብስጭት ሲሆን በጣም ሰዎችን ብዙ ላያበሳጭ የሚችል ነገር ከዛ በጣም የሚያበሳጫቸው በጣም ሰዎችን በትንሹ ሊያስደስት የሚችል ነገር በጣም የሚያስደስታቸው አይነት ሰዎች ናቸውና ይህን ደግሞ በአጋጣሚ ወንድሜ የዚህ የአእምሮ ህመም ሐኪም ነው እና በዚህ ጉዳይ ላይ አንድ ነገር አስረዳኝ፣ ከዚህ የባሱ የ bipolar አይነቶች እንዳሉም አስረዳኝና ግን በዚህኛው ድራማ ላይ ያሳየኑ ይሄኛውን ብቻ ነው። ይሄ ስሜቶች ላይ ብቻ የሚሰራ ትንሽ ነገሮች አይታችሁት እንደሆነ character ኡ ሲጫወት ብዙ ሰው ሊያስደነግጠው የሚችል ነገር በጣም በቃ ራሱን እስኪስት ድረስ እያንቀጠቀጠው የሚናገር አይነት የዛ አይነት character ነው የተጫወተውና ስለ bipolar ለመናገር እኔ ብቃቱም የለኝም አቅሙም የለኝም። ግን እንደው በትንሿ የተረዳኋት ነገር ይህች ነችና ለህዝቡም አንድ ስሜት ይሄንን ነገር ስናሳይ በአቅራቢያው በቤተሰብ ውስጥ እንደዚህ አይነት ሰዎች የዚህ ችግር አለባቸው ብሎ አይታሰብም። እንደውም አግላይ ይሄ ኧረ ጸባዩ አስቀያሚ ነው፣ ይሄ ውሻ ጸባይ ነው ያለው ምናምን እየተባለ ይገለላሉ። እና ሰዎች ይሄን understand አድርገው ይሄ ሰውዬ እኮ የአእምሮ ህመም አለበት ብሎ ቢቻል ወደ ሕክምና መውሰድ፣ ካልተቻለ ደግሞ ሰውየውን ለመረዳት መሞከር የተሻለ ነገር ነው የሚል መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ።
እኔ በድራማችን በደንብ አስተላልፈነዋል ወይም ደግሞ ህዝቡ እንዲያውቅ ብዙ አድርገናል የምለው ስለ ስደት ነው። ያው ቤዛ ከስደት ተመላሽ ነች። በእርግጥ ማንም ሰው ወዶ ወይም ፈልጎ ላይሆን ይችላል የሚሰደደው። ግን ያው እኛ የስደት አስከፊነትን ነው መናገር ያለብን። እዛ ባሳለፈችው ነገር፣ አረብ ሀገር ሄዳ ባሳለፈችው ነገር ቤዛ ወይ በተደፈረችው፣ ይሄ አሰሪዎቹ በሚያደርሱባት ነገር እዚህ መታ ያው ወንዶችን ቶሎ አታምንም ነበር። ያው ከበላይም ጋር ያለው ነገር እና ያሳለፈችው ነገር ነው እንደዛ የሚያደርጋት። የስደትን አስከፊነት በደንብ ገልጸናል ብዬ አስባለሁ። ገጠመኝም አለኝ ማለት እኔ በየጊዜው የሆነ ተከታታይ ጊዜ መደፈሯን፣ ሙቋ ስደፋባት ምናምን በጣም እዛ ያሳለፈችውን አስከፊ ነገሮች ነበር የሚተላለፈውና እህቴን እናንተ በምታስተላለፉት ድራማ እህቴን አትርፈሽልኛል ብላ ያመሰገነችኝ ሴት አለች መንገድ ላይ። ማለት በምታየው ነገር ልጅቷ እየፈራች መጣች። የእውነት እንደዚህ ነው እንዴ እያለች እና ቢያንስ አንድ ሰው እንኳን ማስቀረት ችለናል ማለት ነው ብዬ በጣም ነው ደስ ያለኝ። እና በድራማችን የስደትን አስከፊነት በደንብ ገልጸናል ብዬ አስባለሁ። በደንብም እውቀት አስጨብጠናል ብዬ አስባለሁ።
እኔ ጋር ሁለት መሰረታዊ ነገሮችን እንዳስተላለፈ እረዳለሁ ከ character ኡ። የመጀመሪያው የጠፋ የምንለው የ nationalism ስሜት ነው እና character ኡ የ history መምህር ነው እና እንደውም ያነሳል የኢትዮጵያ የሚባል ፍልስፍና እንደነበረ 12ኛው መቶ ክፍለ ዘመን አካባቢ ለዓለም የሚተርፍ ስልጣኔ እንደነበረንና ያንን ነገር ማጥፋት ስንጀምር አሁን ተፈጠረ የምንለው ግጭቱ ምኑ የራስን ነገር እያጡ የሌሎች ነገር መናፈቁ ላይ በማተኮራችን ችግር እንደመጣ ያነሳልና ስለዚህ ኢትዮጵያዊ ብሔርተኝነት የምትለውን nationalism ን በትክክል ጠቃሚና ወደዛ መምጣት እንዳለብን ያሰረጸበት ሁኔታ ነው ያለው።
ያው ብዙ ነገር እነሱ ብለውታል። በተጨማሪ ያው ማለት የምፈልገው ከኢንሳዎች ጋር የሰራ ነው አለ። ያው ቴክኖሎጂ ላይ ኢንሳዎችን በዚህ አጋጣሚ እንደ ቤታችን በደንብ ለህዝቡ እንድናስተዋውቅ ፈቅደውልን እንድንሰራ ስላደረጉን አመሰግናለሁ በጣም። ሌላው የሳምሪ ልጅ ሆና የምትሰራው የገሊላ የራህመት የመስማት የተሳናት part አለ። እሱ part ማለት እኔ ሁል ጊዜ ሳየው በጣም የምገረምበት፣ ቤተሰቦቿንም ጭምር እስከ ሌሊት ድረስ ከኛ ጋር ልትቆይ ትችላለች። ቀረጻ ካለ ከትምህርት ቤት በኋላ በዩኒፎርም ልትመጣ ትችላለች። ያንን ሁሉ ነገር accept አድርገው ከኛ ጋር ስለሰሩ እነሱንም በጣም አመሰግናለሁ።
በጣም ጥሩ ነበር።
አዎ ቆንጆ ጊዜ ነበረን። እንደ ኢቢኤስም ደግሞ እንደ ጣቢያ ጥሩ ጊዜ እንደነበራችሁ አምናለሁ።
አዎ
ምክንያቱም ይሄን ያህል ጊዜ ተከታታይ በየሳምንቱ ፈታኝ ነው፣ ላይደርስ ይችላል። ተሯሩጦ የሰዓቱ ጉዳይ አለ፣ ጊዜ እረፍት፣ እናንተ ስትወጡ ቴሌቪዥን ጣቢያው ሌሎች ነገሮች መተካት ይኖርበታል። ብዙ ጊዜ በግንኙነት በመቀራረብ በጋራ በመስራት እዚህ ጋር ተደርሷል።
ያው
እናመሰግናለን። በእርግጠኝነት ሁላችሁንም በሌላ ደግሞ ስራ እንደገና እንደምንገናኝ።
እንደምናገኛቸው
አዎ ሰው ይናፈቃል። ሳምንት ሳምንት ሲያቸው ነበር። አሁን ሊጠፉ ነው።
አዎ እነሱ አሁን ቤተሰብ ነን አሉ እንጂ ለሁላችንም ቤተሰብ ነበሩ። ሁላችንም ቤት ነበራችሁ እና እኛ ሁላችንም ነው miss የምናደርጋቸው።
አዎ እውነት ነው።
ስለዚህ ጨዋታ ሞቅ ሲል ነው ልክፈተው መሰለኝ።
ምስጋና ማቅረብ ካለብን
ይቻላል።
መጀመሪያ የወላፈንን ተዋናያንና crew ከጀርባ በጣም ብዙ የሚለፉ ልጆች አሉ። የእነሱን ዋጋ መስጠት ፈልጋለሁ። በጣም ነው የምናመሰግነው። ለ4 ዓመታት ያህል ያለምንም እረፍት የላቸውም crew ዎቹ ከኛ ጋር ሲሰሩ የነበሩ ሁሉንም በደንብ እጅግ አድርጌ አመሰግናለሁ። ከዛ ውጪ ቤታቸውን፣ ድርጅቶቻቸውን፣ ብዙ ነገራቸውን ለፈቀዱልን፣ ቅድም እንዳልኩትኝ ይሄ ስራ ቅንነት ይፈልጋል። ከፍለን የምንሰራውም ነገር አይደለም። ሁሉም ነገር ብዙ ነገራቻቸው ለተባበሩ፣ እንደራሲው በጣም ከባድ ፈተና ነው ያለበት። ሁል ጊዜ ልናስቀይረው እንችላለን፣ በሀሳብ ልንጋጭ እንችላለን። ያን ሁሉ ነገር ይዞ ይሄን ሁሉ ጊዜ ስለቀጠለ እጅግ አድርገን ነው የምናመሰግነው። ኢቢኤስ ቴሌቪዥንን ወደዚህ ጣቢያ ለመጀመሪያ ጊዜ ስራችን ይዘን ስንመጣ በደስታ በሳቅ ስለተቀበለን በጣም እናመሰግናለን።
ምስጋና ብዙ ጊዜ ይጠፋል እና ማመስገን ያለብንን ሰዎች አናመሰግንም። ግን ለወላፈን የጀርባ አጥንት የነበሩትን፣ እስካሁን አብረውን የነበሩትን ተመልካቾች ሁሉንም እጅግ አድርገን ነው የምናመሰግነው።
እንግዲህ ምስጋናችን
ደስተኞች ነን። እኛም ለቆይታችን እናመሰግናለን።
በቀጣይነት እንግዲህ እኔ የማሳስባችሁ በጣም miss ስለማደርጋችሁ በተቻላችሁ መጠን በሳምንት አንድ ቀን ደውሉ።
ወደታች ቁጭ
ቁጠባን
ግን አፈሰሰም ግን ይቀየር።
ሲቀዳ
ከዛ ዳንሱን ቀጥል።
እሺ፣ ለነበረን ሁሉ ጥሩ ጊዜ እናንተም ቤተሰባዊነታችሁ ይቀጥል። ከና እርስ በርስ ብቻ ሳይሆን ከኛም ጋር ከኢቢኤስ ጋር
ይቀጥላል ይቀጥላል።
ለአስፋውም ደውሉለት።
ይሄን አደራ ነው።
Text አይቻልም።
ቪዲዮ ነው እንደው የሚፈልገው
Video call።
ቪዲዮ
ትናፍቁታላችሁ።
ምክንያቱም ቤተሰብ ነና። ስለዚህ እንጠጣ ለጤናችን።
ማን የጠመቀው?
በነበረን ቆይታ እንደተዝናናችሁ በመተማመን ወደ ቀጣዩ ዝግጅታችን እንሸጋግራለን።